ሰላም አድማጭ ተመልካቾቻችን፣ ይህ ኢትዮ አርሰናል Fan TV YouTube ቻናላችን ነው። ዘወትር ከሀብታሙ አስማማው ጋር በመሆን የተለያዩ ስፖርታዊ ጉዳዮችን ይዘንላችሁ የምንቀርበው የ YouTube ቻናላችን ነው። Back again, family። እንግዲህ በርከት ላሉ ሳምንታት ተጠፋፍተን ነበር። በርከት ያሉ የዝውውር ዜናዎች፣ ደግሞ pre-season ጨዋታዎችን አይተናል፣ አሳልፈናል። ዛሬ እንግዲህ እንደሚታወቀው የእንግሊዝ ፕሪሚየር ሊግ የ2024 እና 25 የመክፈቻ ጨዋታቸውን ክለቦች አድርገዋል። በተለይ ደግሞ የኛው አርሰናል ወልቭስን አስተናግዶ 2-0 በሆነ ውጤት ማሸነፍ ችሏል። እንዲሁም እነ ማንቸስተር ሲቲ ቸልሲን 2-0 እንዲሁም ማሸነፍ ችለዋል። እንደ ማንቸስተር ዩናይትድ ፉልሃምን እንዲሁም ደግሞ ባለቀ ደቂቃ በማስገባት 1-0 ለማሸነፍ ችለዋል። እንግዲህ በዚህ 2024 2025 የእንግሊዝ ፕሪሚየር ሊግ እንግዲህ በተለይ ደግሞ የ summer transfer window ከተከፈተበት ጊዜ ጀምሮ ቀዝቀዝ ያለ፣ ይሄ ነው የሚባል ነገር አልተመለከትንም እንደ በፊቱ፣ except ከቼልሲ ውጭ ማለት ነው እንጂ ማንቸስተር ሲቲም ያን ያክል ሲንቀሳቀስ አላየነውም፣ ብዙም እንትን አላየንም። እንዲሁም ደግሞ አርሴናል ቢሆን ያን ያክል significant የሆነ transfer እንትኖችን ሲያካሄድ አላየንም። ከተከላካይ ከማስፈረም ውጭ የተለየ ነገር በተለይ ደግሞ በደጋፊ የአማካኝ ተጫዋች እና እንዲሁም ደግሞ አጥቂ ያስፈልጋል እየተባለ ብዙ ጊዜ ይነገራል። እየተነጋገርንበት የመጣን ጉዳይ ነው። ምናልባት እንግዲህ በቀጣይ ሳምንታት አንድ አማካኝ የሚያስፈርም ይሆናል ተብሎ ይገመታል። እርግጥ ነው ካላፊዮሪ የቦሎኛው እሱ መፈረሙ ይታወቃል። ሁለገብ ተጫዋች ነው። የመሀል ተከላካይ፣ በክንፍ ተከላካይ የሚጫወት ነው። እንዲሁም ደግሞ ለአርሰናል ለማጥቃት የሚሆን፣ ከመከላከሉ ውጭ advance attacking እንትኖችን ሊረዳ የሚችል ተጫዋች ነው እና ሁለገብ ተጫዋች ነው እና ይሄ ደግሞ በአርቴታ የኳስ ፍልስፍና አስፈላጊ የሆነ ተጫዋች ነው። እንግዲህ በትላንትናው በተደረገው ጨዋታ አርሰናል በኤሚሬትስ ስቴዲየም ወልቭስን አስተናግዶ 2-0 በሆነ ውጤት አሸንፏል። በዚህ ጨዋታ እንደ season መጀመር መጀመሪያ ቀድሞ አስተያየት መስጠቱ ወይም ደግሞ ጀጅ ማድረጉ ቢከብድም ግን ደግሞ ቡድኑ ምን ምን ያስፈልገዋል፣ ምንድን ነው የሚለውን ነገር ከወዲሁ መጠቆም ያስፈልጋል። እኔ አንድ ሁለት ሶስት ምክንያቶችን ወይም ደግሞ አስተያየቶችን መናገር እፈልጋለሁ። በዋናነት በትላንትናው በተለይ በአማካይ ስፍራ ተሰልፎ የነበሩት ዴክላን ራይስ፣ ቶማስ ፓርቴ እና ማርቲን ኦዴጋርድ ነበሩ። እነዚህ ተጫዋቾች ለእኔ ምናልባትም ማርቲን፣ I mean ዴክላን ራይስ እና ቶማስ ፓርቴ pre-season ኑም አይቻቸዋለሁ፣ በዚህም አይቻለሁ። I think የሚጣጣሙ አይመስለኝም እንደኔ። ቶማስ ፓርቴ እና ዴክላን ራይስ አብረው መሰለፋቸው የሚጣጣም አይመስለኝም። ምናልባት ከበድ ያለ ጨዋታ በ low block ለመጫወት፣ defensive part ኡን አጠንክሮ ለመጫወት ከሆነ it make sense። ግን normal flow አድርገህ የምትጫወተው ጨዋታ ላይ ግን የቶማስ ፓርቲ እና የዴክላን ራይስ አብረው መሰለፍ ምናልባትም ይሄ አሁን አዲሱ የ modern football ይሄ trend ይዞ የመጣውን እንትን lag ያደርገዋል ብዬ አስባለሁ። ምናልባት የሁለቶች አንድ አብሮ መሰለፍ የሆነ የሚስማማ መስሎ አላየሁትም በእኔ እይታ። እና እንግዲህ ተመልካች ይህን ደግሞ አይታችሁ comment ላይ መስጠት ትችላላችሁ። Comment ላይ ደግሞ comment ማድረግ ትችላላችሁ እናንተን አስተያየታችሁን። ሌላው ነገር፣ ሌላ question ያነሳሁበት ምክንያት ደግሞ በማርቲን ገብርኤል ማርቲኔሊ ነው። ማርቲኔሊ last year was very quiet ነው የነበረ። አሁንም pre-season ኑም ላይ he was not good enough። እንዲሁ ደግሞ ወልቭስ ላይ በተደረገው ጨዋታም ያን ያክል significant ጥሩ ነው ሲጫወት አላየሁትም። እሱ ይሄ ተጫዋች እንደኔ ሊያሳርፈው የሚችል ተጫዋች ያስፈልጋል። እርግጥ ነው ትሮሳርድ አለ እና ለትሮሳርድ ቦታውን ቢሰጠው ተገቢ ነው ብዬ አስባለሁ። I think he need to be stay on bench፣ bench መሆን አለበት ከሚሉት ሰው አንዱ እኔ ነኝ። ገብርኤል ማርቲኔሊ he's not good enough። ምክንያቱም I mean last 3-4 years እድል አግኝቷል እና Progressive ያን ያክል significant ሆኖ አላየሁትም እና ምናልባት እሱን bench አድርጎ ማየቱና ሊያንድሮ ትሮሳርድን በቋሚነት ቢሰለፍ ተገቢ ነው ብዬ አስባለሁ። ሌላው አንድ እንደ በሁለት ነገሮችን ደግሞ ያየሁትኝ ጥርጣሬ የነበረኝ ግን ደግሞ እንደ መክፈቻ ደስ ያለኝ የቡካዮ ሳካ ጉዳይ ነው። ቡካዮ ሳካ absolutely he was very sharp last season, he was productive, but እኛ እሱን የለመድነው ያጨዋወት style ሲያበረክተው የነበረው እንደ ደጋፊ ደግሞ ሲያስደስተን የነበረው ነገር የቀነሰ ይመስል ነበር። ግን productive ግን አልቀነሰም ነበር። ኳስ assist በማድረግ ጎል በማግባት አልቀነሰም ነበር። ግን ያ የሚጫወተው ያ የሚያደርጋቸው ነገሮቹ ቀንሰውብን ነበር። ነገር ግን በትላንትናው ጨዋታ he was like absolutely sharp, he was brilliant። ጥሩ ነገሮችን ነው ያየሁበት እና ምናልባት ቡካዮ ሳካ ሊያሳርፍ የሚችል ሌላ አማካኝ ያስፈልጋል የሚል ደግሞ እኔ ሌላ እይታ አለኝ። ምክንያቱም ይሄ ልጅ ቢጎዳ I don't think የእሱን ቦታ ሊሸፍን የሚችል ተጫዋች አለ ብዬ አላስብም። በአርሰናል ሪስ ኔልሰን የእሱን ቦታ ይሸፍናል? I don't think so, I don't think so። የምተማመንበት አይደለም። ሌላው አንድ ደግሞ progress አይቼ ደስ ያለኝ ዴቪድ ራያ absolutely sharp፣ የ Golden Boot እንትን ያደረገ በ clean sheet የዓመት ኮከብ በረኛ ተብሎ የተሸለመ ተጫዋች ነው። በስፔን ብሔራዊ ቡድን select ተደርጎ የአውሮፓ ዋንጫን ያሳካ ተጫዋች ነው እና በትላንትናው ጨዋታ contribution ኑ ቡድኑን ለማረጋጋት ያደረገው ከዛ በላይ ደግሞ ያለቀለት ኳሶችን save ያደረገው he was absolutely magic እና ምናልባትም የዚህ ተጫዋች አንደኛ goalkeeper መሆኑን I think obvious በሆነ መልኩ ያስመሰከረ ይመስለኛል። Defensive little bit sloppy ነበረ፣ በተለይ በነ ሳሊባ was kind of sloppy, but it is what it is። Sometimes የመክፈቻ እንትን ነው። ሳሊባ በአውሮፓ ዋንጫ ፈረንሳይ ጋር ባካሄደው he was perfect, sharp ነበር እና ምንም እንኳን ያን ያክል እንትን ሆኖ ባይታይም፣ እንደ ሁሌው ወጣ ብሎ ባይታይም ግን ገብርኤል ማጋሌሽ ትናንትና እሱን ቦታ cover በማድረግ ትልቅ ነገር ሲያደርግ ተመልክቻለሁ። ዚንቼንኮ so far so good፣ የተሻለ ከባለፈው season actively ሲሳተፍ አይቻለሁ። Defensively he was good yesterday። ኳሶችን እንትን የማድረግ penetrate ሲያደርጋቸው አንዳንድ ስህተቶች ይፈጠራሉ ነው እንጂ defensively he was not bad, he was not bad። So far so good። የትላንትናው ጨዋታ እንደ መክፈቻ we are not like comfortably በጣም አሸነፍን ለማለትም ባይደፈርም ግን ደግሞ ጨዋታው ያን ያህል ደግሞ ከብዶታል ማለት ደግሞ ለማለት አልገደድም እና well deserved ነው፣ ማሸነፍ ነበረብን። ግን ስናሸንፍ ያን ያክል comfort ሆነን ያሸነፍነው ጨዋታ እንዳልሆነ ግን ስሜቱ ይሰማኛል። ቤተሰብ እንግዲህ በሌላ ፕሮግራም ሀብታሙ አስማማው ሌላ መረጃዎችን ይዞላችሁ ይመጣል። Hopefully በቀጣይ ሳምንት ወይም ደግሞ በዚህ ከ24 ሰዓት እስከ 48 ሰዓታት ውስጥ አርሰናል ማይክል ሜሪኖን የሚያስፈርመው ይሆናል ተብሎ ይጠበቃል። ሌላ additional midfielder ነው። ጥሩ ነው፣ በሳል የሆነ በስፔን ብሔራዊ ቡድንም የአውሮፓ ዋንጫ አብሮ ያሸነፈ ጎበዝ ተጫዋች ነው። Physicality ው ጥሩ ነው። Technically በጣም mature የሆነ ተጫዋች ነው እና hopefully እሱን ተጫዋች sign ያደርጋል ብለን እንጠብቃለን። እንግዲህ ቤተሰብ ተመልሰናል። በዚህ ፕሮግራም ሀሳባችሁን መስጠት የምትፈልጉ ካላችሁ በቪዲዮ በኦዲዮ ሀሳባችሁን መስጠት የምትፈልጉ ካላችሁ ላኩልን። በዩቱብ ቻናላችን publish ማድረግ እንችላለን። ምንም እንኳን የኢትዮ አርሰናል Fan ዩቱብ ቢሆንም ቸልሲ፣ ማን ዩናይትድ፣ ሊቨርፑል እና ሌሎች የመሳሰሉት ደጋፊዎች ሀሳባችሁን በዩቱብ account ኣችን publish ማድረግ ከፈለጋችሁ ምንም ችግር የለም፣ እኛ የእናንተን publish ማድረግ እንችላለን። በዚህ አጋጣሚ ቻናላችን like፣ share፣ subscribe እያደረጋችሁ support አድርጉን። ሰላማችሁ ይብዛ።